ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁና የተከበራችሁ የኢትዮ ፖስት ሚዲያ ቤተሰቦች፣ እንደተለመደው አዳዲስና ወቅታዊ መረጃዎችን ይዘን መጥተናል። በዚህ ሰዓት የመረጃ ጊዜ ወደ እናንተ ከምናደርሳቸው መረጃዎች መካከል አርዕስቶቹን በቅድሚያም እንንገራችሁ። የፋኖ ኃይሎች ወደ ኦሮሚያ ክልል ዘልቀው በመግባት ጥቃት መክፈታቸው ተሰምቷል። በአማራ ክልል በስፋት የሚንቀሳቀሱት የፋኖ ታጣቂዎች ድንበር ጥሰው ወደ ኦሮሚያ ክልል በመግባት በፈጸሙት ጥቃት በርካታ ሰዎች ላይ ጉዳት መድረሱ ተገልጿል። መረጃውን በዝርዝር እንመለከተዋለን። በሌላኛው ሰበር መረጃ ደግሞ ከፍተኛ የመንግስት ባለስልጣን መገደላቸው ተነግሯል። አንድ ከፍተኛ የብልጽግና ፓርቲ አባልና የመንግስት ባለስልጣን በታጣቂዎች በተተኮሰባቸው ጥይት መገደላቸውን ሰምተናል። መረጃውን በዝርዝር እንነግራችኋለን። በሌላ መረጃ ታዋቂው ባለሀብት ከሀገር እንዳይወጡ መታገዳቸው ተገልጿል። ባለሀብቱ ከሀገር ለመውጣት ቦሌ ኤርፖርት ቢደርሱም በደህንነቶች ከሀገር መውጣት እንደማይችሉ በመደረጉ አየር ማረፊያ ውስጥ ግርግር ተፈጥሯል። በተያያዘ መረጃም አንድ አውሮፕላን ተከስክሶ ሰዎች መሞታቸው ተገልጿል። በቦሌ አውሮፕላን ማረፊያ የተከሰተውን ግርግርና ባለሀብቱን በተመለከተ የወጣውን መረጃ በዝርዝር የምናስደምጣችሁ ይሆናል። እነዚህንና ሌሎች በርካታ ጉዳዮችን በዚህ ሰዓት የመረጃ ጊዜ ወደ እናንተ እናደርሳለን። እንደተለመደው ይህንን ቪዲዮ ስትጀምሩ like በማድረግ ጀምሩት። አዲስ ከሆናችሁም subscribe በማድረግ አዳዲስና ወቅታዊ መረጃዎችን ያግኙ። አሁን በቀጥታ ወደ ዝርዝር ጉዳዮቹ እናመራለን። በቅድሚያም በአርሲ ተራሮች ብሔራዊ ፓርክ የተከሰተው የእሳት አደጋ ከ2 ሳምንት በኋላም መቆጣጠር አልተቻለም ተባለም። በአርሲ ተራሮች ብሔራዊ ፓርክ ከ2 ሳምንት በፊት የተቀሰቀሰ የእሳት አደጋ እስከ ዛሬ ሐሙስ የካቲት 13 ቀን 2017 ዓመተ ምህረት ድረስ በቁጥጥር ስር አለመዋሉን የአርሲ ዞንና የፓርኩ ጽሕፈት ቤት ኃላፊዎች ተናግረዋል። ለእሳት ቃጠሎው መከሰት መንስኤ ናቸው በሚል የተጠረጠሩ 30 ሰዎች በቁጥጥር ስር መዋላቸውን የአርሲ ዞን ገልጸዋል። በኦሮሚያ ክልል ከሚገኙ ስድስት ብሔራዊ ፓርኮች ውስጥ አንዱ የሆነው የአርሲ ተራሮች ብሔራዊ ፓርክ በኢትዮጵያ ውስጥ ብቻ የሚገኙት የምኒልክ ድኩላ፣ የደጋ አጋዘን፣ ቀይ ቀበሮ እንዲሁም የሌሎችም እንስሳቶች መኖሪያ ነው። በ2003 ዓመተ ምህረት በብሔራዊ ደረጃ የተመዘገበው ፓርኩ 84340 ሄክታር የሚሸፍን ቦታንም የሚያካልል ነው። በፓርኩ ይዞታ ውስጥ በሚገኙ ኢቾ በተባለ ወረዳ ከሳምንት በፊት የተከሰተው የእሳት አደጋ በአሁኑ ወቅት በ11 ወረዳዎች ላይ መስፋፋቱን የአርሲ ተራሮች ብሔራዊ ፓርክ ጽሕፈት ቤት ኃላፊ አቶ መሐሙድ ቲፎ መናገራቸውን ኢትዮጵያን ኢንሳይደር ዘግቧል። በሰደድ እሳቱ በከፍተኛ ሁኔታ ጉዳት የደረሰበት ጭላሎ ጋላማ የተሰኘው የፓርኩ ብሎክ እንደሆነም ነው ኃላፊው የተናገሩት። ወደ ሌላኛው መረጃችን ስናመራ የፋኖ ኃይሎች ወደ ኦሮሚያ ክልል ዘልቀው በመግባት ጥቃት መፈጸማቸው ተሰምቷል። በአማራ ክልል በስፋት የሚንቀሳቀሱ የፋኖ ታጣቂዎች ድንበር ጥሰው ወደ ኦሮሚያ ክልል በመግባት በፈጸሙት ጥቃት በርካቶች ላይ ጉዳት መድረሱ ተነግሯል። የፋኖ ታጣቂ ኃይሎች በኦሮሚያ ክልል ደራ ወረዳ በመግባት በፈጸሙት ጥቃት ሰላማዊ ሰዎች ላይ ጭምር ጉዳት መድረሱን በሰላሌ ዞን የደራ ወረዳ ነዋሪዎች ተናግረዋል። በጀማ ወንዝ በኩል ከፊቼ ወደ ደራ በሚወስደው መንገድ ላይ በእግር የሚጓዙት ላይ በታጣቂዎች ጉዳት እየደረሰባቸው መሆኑን ነዋሪዎች ተናግረዋል። በወረዳው የፋኖ ኃይሎችና የኦሮሞ ነጻነት ሰራዊት በስፋት እንደሚገኙም ተጠቁመዋል። ሁለቱ ታጣቂዎች በሚፈጽሟቸው ተደጋጋሚ ጥቃቶች የአካባቢው ነዋሪዎች የደህንነት ስጋት ላይ መውደቃቸውም ተነግረዋል። መንገዱ ታጣቂዎች በብዛት የሚንቀሳቀሱበት በመሆኑ መኪኖች በዚያ መንገድ መጠቀም ካቆሙ ረጅም ጊዜ መሆኑን ነዋሪዎች ተናግረዋል። በዚህም ምክንያት በአማራ ክልል መርሃብቴ ለመዞር የተገደዱ የደራ ወረዳ ነዋሪዎች የፋኖ ታጣቂዎች በዚያም ማንነት ተኮር ኢላማን እያደረሱባቸው መሆኑን አስረድተዋል። ከመኪና በማውረድ መግደልና አግቶ ከፍተኛ ገንዘብ ቤተሰብን መጠየቅ በስፋት እየተፈጸመ እንደሚገኝ ነው ነዋሪዎች የሚናገሩት። ይህ በእንዲህ እንዳለ ሰሞኑን በደራ ወረዳ ማንቃቴ ማሪዮ ቀበሌ ከሰርግ ስነስርዓት ሲመለሱ በነበሩ ሰዎች ቢያንስ 15 ሰዎች በታጣቂዎች ታፍነው መወሰዳቸውን ነዋሪዎች ተናግረዋል። ታጋቾቹ ከቀበሌው ለሰርግ ወደ ሳላሽ ከተማ በመጓዝ ላይ እያሉ መታገታቸውን ገልጸዋል። ከ15ቱ ታጋቾች መካከል አራቱ ያመለጡ ሲሆን 11ዱ እስካሁንም የት እንዳሉ እንደማይታወቅ ነው ነዋሪዎቹ የሚናገሩት።
በሌላኛው መረጃ ከፍተኛ የመንግስት ባለስልጣን መገደላቸው ተሰማም። አንድ ከፍተኛ የብልጽግና ፓርቲ አባልና የመንግስት ባለስልጣን በታጣቂዎች በተተኮሰባቸው ጥይት መገደላቸው ተገልጿል። የባለስልጣኑ ግድያ የተፈጸመው በኦሮሚያ ክልል ሰሜን ሸዋ ዞን ውስጥ ነው። የኦሮሚያ ክልል ሰሜን ሸዋ ዞን በ2 ሳምንታት ውስጥ ሁለት አመራሮቹን በግድያ ምክንያት አጥቷል። በትላንትናው ዕለት ደግሞ የግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊና የብልጽግና ፓርቲ አመራሩ አቶ ታደሰ ተፈሪ ለጊዜው ማንነታቸው በውል ያልታወቁ ታጣቂዎች በፈጸሙት ጥቃት ትላንት ምሽት 11 ሰዓት ገደማ በተፈጸመው የደፈጣ ጥቃት መገደላቸው ተዘግቧል። ኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ የሆኑት አቶ አበበ ወርቁ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን የካቲት 6 ቀን 2017 ዓ.ም መገደላቸው የሚታወስ ነው። በወቅቱ የኦሮሞ ነጻነት ሰራዊት መንግስት በኬንያ ድንበር በኩል አድርጎ በከፈተው አዲስ ዘመቻ ላይ በማተኮሩ በሰሜን ሸዋ ዞን ስትራቴጂካዊ እርምጃ መጀመሩን ገልጾ ነበር። በዚህም ቡድኑ በወሰደው እርምጃ የወረዳው የሱሉልታ ወረዳ ዋና አስተዳዳሪ የሆኑት አቶ አበበ ወርቁ መገደላቸውን ቡድኑ አረጋግጧል። በሌላኛው መረጃ ታዋቂው ባለሀብት ከሀገር እንዳይወጡ መታገዳቸው ተነገረም። ባለሀብቱ ከሀገር ለመውጣት ቦሌ ኤርፖርት ቢደርሱም በደህንነቶች ከሀገር መውጣት እንደማይችሉ በመደረጉ አየር ማረፊያ ውስጥ ግርግር ተፈጥሯል። ከሀገር እንዳይወጡ የተከለከሉት ባለሀብቱ አቶ ድንቁ ደያስ መሆናቸውም ታውቋል። ባለሀብቱ ከሀገር ለመውጣት ቦሌ ኤርፖርት ቢደርሱም በደህንነቶች ከሀገር መውጣት እንደማይችሉ ተነግሯቸው ወደ ቤታቸው ተመልሰዋል። ደህንነቶች ባለሀብቱን ከኤርፖርት ስለመመለሳቸው ያቀረቡት ምክንያት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ትዕዛዝ መሆኑን ጠቁመዋል። ከዚህ በፊትም ባለሀብቱ አቶ ድንቁ ደያስ ሶደሬን ጨምሮ በኦሮሚያና በአዲስ አበባ ያሏቸው ህንፃዎች በመንግስት ሊወረስ ነው የሚል መረጃ ተሰራጭቶ ነበር። በሌላ መረጃ በአሜሪካ በ2 ወራት ውስጥ ብቻ የሰው ሕይወት ያለፈበት 14ተኛ የአውሮፕላን አደጋ መድረሱ ተሰማም። አሜሪካ ባለፉት 2 ወራት ተደጋጋሚ የአውሮፕላን አደጋ እየገጠማት ይገኛል። በዚህም አደጋ ወደ 85 የሚጠጉ ሰዎች ሕይወት ማለፉ ተገልጿል። የፈረንጆቹ 2025 ከገባ ጀምሮ ቢያንስ አንድ ሰው የሞተባቸው 13 የአውሮፕላን አደጋዎች እንደተከሰቱ የአሜሪካ ብሔራዊ ትራንስፖርት ደህንነት ቦርድ ገልጿል። ትላንት ማምሻውን ደግሞ በአሪዞና ግዛት ማራና በተባለ ቦታ የደረሰው ከባድ የአየር ግጭት ሞት የተከሰተባቸውን የአውሮፕላን አደጋዎች ብዛት 14 አድርሶታል። የትናንቱ አደጋ በ15 ዓመት ውስጥ የመጀመሪያውና ከፍተኛው የንግድ አውሮፕላን ላይ የደረሰ አደጋ መሆኑ ተነግሯል። በተጨማሪም ባለፈው ወር ከሮናልድ ሬገን አውሮፕላን ማረፊያ በወታደራዊ ብላክ ሃውክ ሄሊኮፕተርና በአሜሪካ አየር መንገድ የንግድ አውሮፕላን መካከል ከተከሰተውና 67 ሰዎችን ከቀጠፈው አስከፊ አደጋ በኋላ ይሄኛው ሁለተኛው ክስተት ነው ተብሏል። በሌላ በኩል ኤጀንሲው ከፈረንጆቹ 2025 መጀመሪያ ጀምሮ ሁሉም አይነት አውሮፕላኖችን ያካተተ 88 የአቪዬሽን አደጋዎችን ሪፖርት ማድረጉን ዩኤስ ቱዴይ ዘግቧል። ውድና የተከበራችሁ የሚዲያችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ አዳዲስ ጉዳዮች የተከታተላችሁትን ይመስሉ ነበር። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሀሳብ አስተያየታችሁን comment ላይ ማስፈር ትችላላችሁ። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በሌላ መረጃ ዳግም እስከምንገናኝ በያላችሁበት መልካሙን ሁሉ ተመኘን።